አይደለም፣ ፍቅር ይዞኛል ነው ያልኩት።
ደግሞ ከአንተ ነው የኔ ፍቅር የያዘ።
ምን ችግር አለ?
ያስቃል። ምን ያስቃል? እዚህ ጋር እንደ እውነቱን እኮ ነው የተናገረው። እውነቱን አለ ተናገር ያላችሁ። እውነቱን ደግሞ ከአንተ ነው የኔ ፍቅር የያዘ። ቆይ አንተ አትፈቀርም እንዴ?
ማለት?
ማፍቀር አይቻልም?
ይህ message ነው።
ቢሆንስ ምን ችግር አለው? Message ከእሱ ጋር ያወራሁበት ነው።
ይህን voice እስኪ አዳምጪው እስኪ።
አይ ከእሱ ጋር
አዳምጪው እስኪ።
Live ላይ prank አለ።
የምሬን ነው።
አይ live ላይ ነው prank ነው የማደርገው።
እኔ እንጃ። አይ ግን ተናገሪ እንጂ።
ምን ነው የምናገረው? እኔ እኮ ለዚህ ነው አልናገርም አልናገርም ብዬ ብዙ ጊዜ አምቄ ነበር።
የምርሽን ነው? ቁም ነገር ነው?
አዎ ቁም ነገር ነው።
አይሆንም እንግዲህ።
እኮ ስለምንድን ነው የምታወራቸው?
የእሷ ጉዷ እንዳይወጣ እኔ ብቻ ጥፋተኛ እየሆንኩ እንድቀጥል ነው። አሁን እሷ
ምን ያገናኛል ከእሱ ጋር?
ሁሌ ነገረኝ።
በእናትህ እርፋ።
አታስሚ። ሁሌ ሁሌ ማለት። ሰላም ሰላም ቤተሰቦቻችን እንዴት ናችሁ? ሁሉ ሰላም ነው። ዛሬ ገኒ ወጣ ስትል መጥቻለሁ እና ብዙዎቻችሁ ይህን ሰሞን በለቀቅነው ቪዲዮ ብዙዎቻችሁ አዝናችሁብኛል። እኔ አሁን ጥፋተኛ አይደለሁም። ብዙዎቻችሁ በ comment ተናግራችሁኛል። ብዙዎቻችሁ ሰድባችሁኛል። እንደ ጥፋተኛ ታይቼ ማለት ነው። ጥፋተኛዋ እሷ ናት። ሄዳ አብርሽ አብርሽ ትላለች። እንደው ነጋም አብርሽ መሸም አብርሽ ትላለች። ሄዳ አልፋ ተርፋ እጫማው ወድቃ ይቅርታ ትላለች። ለምንድን ነው አብርሽ አብርሽ የምትልበት ምክንያት ምንድን ነው? እኔ ያለ መረጃ አይደለም የምንቀሳቀሰው፣ በመረጃ ነው። መረጃ እጄ ላይ አለ። ብዙ አይነት መረጃ አለ፣ ማውጣት እችላለሁ መረጃውን ማለት ነው። እኔ ዝም ብዬ አይደለም የምንቀሳቀሰው እና እኔን ጥፋተኛ ለማስባል የምታደርገው ጥረት ጥረት አይደለም። አሁን ብዙ ሰው እኔ እንደ ጥፋተኛ እየታየሁ ብዙ ሰው እየተናገረኝ ነው ማለት ነው። Comment ላይ እሷ ጥፋተኛ እንዳልሆነች ነው እየታየ ያለው ማለት ነው። እና ውስጡን ያላወቀ ምንድን ነው ይባላል።
ምን እያደረክ ነው?
ምን አመጣሽ?
አይ እኔ በሌለሁበት ቪዲዮ ብቻ መስራት ጀመርክ?
አዎ ጀመርኩ።
ስለምንድን ነው የምታወራው?
እንዴ? ስለምንስ ቢሆን?
አይ ቆይ እውነት ምንድን ነው?
ስለምንስ ቢሆን
እኮ ስለምንድን ነው የምታወራቸው?
የእሷ ጉዷ እንዳይወጣ እኔ ብቻ ጥፋተኛ እየሆንኩ እንድቀጥል ነው። አሁን እሷ ቤተሰቦቻችን ጥፋተኛ እያሉ እኔን በቃ እኔን እንዲናገሩ እንዲሳደቡ ምናምን የምታደርገው ጥረት እያያችኋት ነው። ስለምንድን ነው ምናምን ብናገርስ መብቴ ነው አይደል?
አይ ቆይ እኮ ስለምንድን ነው የምታወራቸው ነው እኮ። እሺ ቪዲዮውን አጥፋውና እንትን በል።
መብቴ ነው። ምን ሰው ነገረኛ አታስቢያ
አይደል? ነገረኝነት ሳይሆን ስለምንድን ነው የምታወራቸው? እኔ እኮ ድንገት ከውጭ ስገባ ነው እየሰማሁ ያለሁት ምንድን ነው ምናምን ብዬ።
አንቺ አሸርግ ዝም ብለሽ ጎንበስ በይ እየሄድሽ በቃ አብርሽ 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 እያልሽ እንደዚህ ለምን ለምን ጫማውን እየፈታሽ ለምን አትይም?
ችግር አለው ታዲያ? አብርሽ በይ።
ምን
አሁን እሺ ቪዲዮውን አጥፋውና ማለት ነው
አንቺ እኮ ሄደሽ እኮ ውሃ ምናምን አቅርበሽ እግር ማጠብ ነው የቀረሽ።
ባጥቦ ምን ችግር አለው? ወንድሜ አይደል እንዴ? ባጥቦ ምን ችግር አለው?
ጫማዋ ጎንብሰሽ ምንድን ነው? ቆይ ምን የተፈጠረ ነገር አለ?
አይ ቆይ አሁን ስገባ የሆነ ነገር የሰማው መሰለኝ መረጃ ምናምን።
ጫማዋ ጎንብሰሽ
ስለ ምን መረጃ የምታወራው?
መረጃ ይዣለሁ እጄ ላይ።
እኮ ምንድን ነው መረጃው?
ካላረፍሽ መረጃው
እኔ እኮ ስልክ እያወራክ መስሎኛል። ጭራሽ ጭራሽ አንተ ቪዲዮ ደቅነህ ነው።
ይኸውልሽ ካላረፍሽ ማለት ነው መረጃውን እኔ አፍኜ ይዤው ነበረ። ቤተሰቦቻችን አፍኜ ይዤው ነበረ። ይኸውልሽ እኔ አፍኜ ይዤዋለሁ መረጃውን ማለት ነው።
ምን ነው አፍነህ የምትይዘው?
እስከ ዛሬ ድረስ አፍኜ ስለያዝኩት የሚቀር እንዳይመስል ይዤዋለሁ እዚሁ ገዛ ስልክሽ ላይ ማለት ነው።
ስለምን መረጃ ነው?
ራስሽ ስልክሽ ላይ ማለት ነው።
አንተ አሁን እኔ ነገሮች ሁሉ ይቅር በቃ ብዬ ሁሉም ጸጥ ብያለሁ አይደለ? ዝም ብያለሁ።
እሺ
አሁን ቆይ ምንድን ነው ቪዲዮ አስከፍተህ ስለኔ መጥፎ ነገር ነው የምታወራው?
ብዙ ሰዎች ውስጣችንን ያላወቁ ውስጤን ያላወቀ ሰው እኔን በ comment ሲሳደብ አይቼዋለሁ፣ አላየሁትም። በጣም እየሰደቡኝ ነው አይደለ?
ጥፋተኛ ስለሆንክ ነው።
እየተሰደብኩ እኮ ጥፋተኛ ስለሆንኩ ነው።
ጥፋተኛ አይደለም።
እንዴት ነው ጥፋተኛ ያልሆንኩ?
እየነገርኳቸው ነው።
ስፈልግህ እጅ ታነሳለህ፣ ስፈልግህ እንዳታወር እያልክ አፌን ትይዛለህ። ይሄ ውሸት ነው። እጅ ማንሳት ውሸት ነው።
በራስሽ ስራ።
አይ እጅ ማንሳት ውሸት ነው።
በራስሽ ስራ ነው።
እኔ ዝም ብዬ ነው ስሜን ያጠፋሁት።
በራስሽ ስራ እኮ ነው አልኩሽ።
በሰላም እንለይ እምቢ፣ አርፍን ነገሮችን ሁሉ እንቶ እምቢ።
ቆይ ቆይ፣ መረጃ የለም ምናምን ትያለሽ።
ስለምን መረጃ ነው የምታወራው?
ቆይ ቆይ፣ የምን መረጃ ምናምን ትያለሽ? ይሄ message ነው።
ቢሆንስ ምን ችግር አለው? Message ከሱ ጋር ያወራሁበት ነው።
ይሄን voice እስኪ አዳምጪው እስኪ።
አይ ከሱ ጋር
አዳምጪው እስኪ። ቆይ ቆይ፣ ይሄ ምንድን ነው?
እኮ እሺ፣ አትጎትተኛ። ያወራነው ነገር አይደለም። አንድ አየህ ከረል ችግርን በእናትህ ክፈተው እንጂ አንተ።
አዳምጪ፣ አዳምጪ።
እሺ
ጥፋትሽን አዳምጪ።
አሁንም እያያችሁ ነው የሚሆነውን አይደል?
ጥፋትሽን አዳምጪው
እኮ። እሺ፣ ምንድን ነው መማታት ብቻ ነው እንዴ ስራ?
አዳምጪው ጆሮሽ
እኮ። እሺ፣ ቪዲዮን አጥፋና ከዛ በኋላ እናወራለን።
ጆሮሽ ላይ አዳምጪ፣ አዳምጪ።
ባዳምጠው ምን ላደርገው ነው?
አንተ ነህ የእኔ ፍቅር የያዘ ያስቃል፣ ያስቃል።
ኧረ አንቺ ተናገሪ ዝም ብለሽ ማርያምን።
ምን ችግር አለው ትያለሽ?
ምን ያገናኛል ከእሱ ጋር?
ሁሌ ነገረኛ።
በእናትህ እረፋ።
አታስሚ። ሁሌ ሁሌ
እኮ ነገረኛ ነህ። በእናትህ እረፍና ጋር ስነ ስርዓት ያዝ።
ሁሌ እንደ ነገረኛ አትያ፣ እንደ ነገረኛ ነገረኛ አታስቢ። እንዴ ሁልጊዜ
አሁን ቆይ ስትመታኝ እንዲያውቅ ነው ድጋሜ ወይስ ምንድን ነው? ወይስ ምንድን ነው የሚያስመታ? ችግር ምንድን ነው?
እኔ እንደ ጥፋተኛ ነው የምታደርገው
እኮ። ለምን ቪዲዮ መስራቱን ምን አስፈለገው ታዲያ? መማታት ከፈለግ ከቪዲዮ ጀርባ አታደርገውም? ከእሱ ጋር የነበረኝ ነገር እኮ ምንም ነገር አይደለም። ፍቅር ፍቅር ስንል የነበረው እኮ እኔ ነኝ prank ሳደርገው የነበረው። ፍቅር ይዞኛል ነው ያልኩት። ስለዚህ ከአንተ በፊት ነገር የነበረ ነገር ነው።
ታወሪያለሽ፣ ታወሪያለሽ።
እረፈ። ከአንተ በፊት የነበረ ነገር ነው።
ታወሪያለሽ። ደግሞ እኮ አታፍርም።
ይሄ ስልክ ሳልከሰክሰው በፊት አንሳልኝ፣ ከዚህ ጋር አጥፋው፣ እንዳትነካኝ እኮሽ፣ እንዳትነካኝ። ይበቃል። አስረዳቸዋለሁ። ተረዱክ አይደለም? ተረድተዋል። ስለዚህ ከእሱ ጋር የነበረኝ prank ነው። ሌላ ምንም ነገር የለኝም። ከዚህ በኋላ የሆነ ነገር እንዳይኖረኝ ነው እንጂ ምን እንትን አትልም። እሺ ቆይ አንተ በምንድን ነው የሚገባክ? በምን አማርኛ ብታወራ ነው? በምን ቢያስረዱክ ነው የምታምነው?
ደግሞ ይህን እያሰማሁሽ እያለ ደግሞ አታፍሪም?
ምን ችግር አለው? ለምን አፍራለሁኝ? ምንም ያደረግኩት ነገር የለም እኮ። ነገረፍ በእናትህ። ቆይ በዱላ ነው እንደምታምነው? በቃ
እዛ ሄድሽ አብርሽ አብርሽ እንዴ እንትን አረ ንጉስ አረግሽው ነው። ንጉስ እኮ ነው።
በጣም የምወደው ወንድሜ ነው። ዛሬም ነገም አብርሽ አብርሽ ማለት አይቀርም።
የአንቺ ተከታይ
እኔ ደግሞ እልክ ደግሞ ካንተ በልጣለሁ እንጂ ካንተ ምንም ማንሰው ነገር የለም። ስለዚህ በፊት የነበረው ፍቅር
አሁን ስሚ፣ አሁን ያላወቀ ሰው ምን እንደሆነ ታውቂያለሽ? ያላወቀ ሰው እኔን ጥፋተኛ ነው የሚያደርገው።
አሁንም ነክ እነሱ እያዩ ነው እጅን እያነሳክ እየመታኝ ያለው እየመታኝ አይደለም ወይስ ቅቤ እየቀባኝ ነው?
እኔን ጥፋተኛ አይም በይን አይም እንደዚህ በአካል አዳምጪው እያልኩሽ የምን ችግር አለው ይባላል?
እኮ ቅቤ እየቀባኝ ነው ወይ ነው?
ምን ችግር አለው ይባላል?
ቆይ በምን አማርኛ ነው መረዳዳትና መደማመጥ ያለብን? ቆይ ምንድን ነው ችግርህ? Prank ነው ተባልካል እንደ የዛን ጊዜ የነበረው እኔና እሱ ስንሰራ የነበረው ከዛሬ 2 ዓመት በፊት የነበረው ቪዲዮ እኮ ነው። Voice ነው፣ ጽሁፍ ነው። ምን ችግር አለው?
ይኸውልሽ
በጣም ለረጅም ጊዜ prank ሳደርገው የነበረው ነገር ነው።
እየሰማሽ ይህን ስልክ ማለት ነው እዚህ ፊትሽ ላይ ማለት ነው ሰባብሯል።
ፊትሽ ላይ ሰብረዋል
እኮ። እሺ ልቀቀኝ።
ፊትሽ ላይ እንደዚህ አድርጌ ማለት ነው። ደግሞ ትገግማለች እንዴ? እና ቤተሰቦቻችን አሁን እሷ አሁን እንኳን ልታዋራኝ አልቻለችም። በቃ መተበት የሆነ ነገር ስናገራት በቃ ነገር በለው በለው መጨመር። ሴት ልጅ እንዴት ነገር ባሉ የሆነ ነገር ሲያናግረው እንዴት በላይ በላይ እንዴት ያናግራል? ይቅርታ ምናምን ማለት ሲገባት ጭራሽ የምን ችግር አለው ትላለች። ልክ ነች። እኔ እንደራሴ ልክ አይደለችም። እኔ አልቀበላትም። እኔ ቢያንስ መከበር አለብኝ፣ ማክበር አለባት። ስታከብረኝ አከብራታለሁ። የማይመለከታት ሰው ጋር ሄዳ ይቅርታ እንደዚህ አድርግልኝ እንደዚህ ማጎንበስ የለባትም። በቃ ራሷን ማስከበር አለባት አይደል እንዴ? አሁን እኔ ይህን ሁሉ ነገር ያላወቀ ሰው እኔ ምንድን ነው ባለቤቷ በቃ ሁልጊዜ ተጨቃጫቂ ነው፣ ይደባደባል ምናምን የሚል ስም ነው ያወጣችልኝ ማለት ነው። መሆን የለበትም። እኔ እንደዚህ የመደባደብ የመሰዳደብ እና የመጨቃጨቅ እንትኑ የለኝም፣ አላማው የለኝም። በፍቅር የምንኖረው ስንከባበር ነው ከእሷ ጋር ማለት ነው። አለበለዛ ባልዮ የሆነ ነገር ሲያናግራት እሷ የምትጨፍር ከሆነ ትዳሩ ትዳር አይሆንም ማለት ነው። እና አስቸጋሪ ባህሪ ያላት ሰው ነች። ውጭ ላይ ሄዳ ትጎዘጎዛለች፣ እዚህ ደግሞ ትጠብራለች። በቃ እና ቤተሰቦቻችን አትፍረዱብኝ። እኔ ወድጄ አይደለም፣ በጣም ወዳትና ማከብራት ባለቤቴ ነች። እንደዚህም ሆነ ወድጄ አይደለም፣ አትፍረዱብኝ። በጣም እየተናደድኩ ስለሆነ ነው። እናደዳለሁ። ያልሆነ ነገር ሳይ በጣም ነው የምናደድ።
አሁን በእናትህ መጨቃጨቁን አቆምና ተነስ።
ለምን እንዳላወራ ጉድሽን ስላወራሁት
እኔ ምንም አይነት ጉድ የለኝም።
አስብም፣ በጣም አስብም
የለኝም። ተነሳ።
ይኸውልሽ
ተነስ።
ለማያውቅ ሰው እኔን ነገረኛ እያስባልሽ
ተነስ። እሺ፣ ሰው እየጠራህ ነው። ተነስ። የተረገመ አብርሽም ትዳርን ይበጠብጣል። የስራውን ስጠው።
ምንድን ነው እሱ ጋር ምን ችግር አለ? አንቺ አብርሽ አብርሽ የምትይው
እኮ በቃ እሺ፣ እንዝጋው ይሄን ድረስ።
የሴት ጓደኛ እንኳን እንደሱ አትጠሪም
እኮ። እሺ፣ ሰው እየጠራህ ነው።
ማን ጠራ? ምን አገባሽ
እንዴ? ጥሪ ተብዬ ነው። እኔማ እንደማንኛውም ሰው አገባው ብዬ
አብርሽ አብርሽ አትበይ እሱ ጋር ይቅርታ ምናምን ምንድን ነው?
እኮ በቃ እሺ። አብርሽ ውይ ውይ፣ የስራውን ስጠው።
ምንድን ነው ያጠፋሽው አንቺ ምንድን ነው?
የሰውን ይቅርታ መጠየቅ ይሄን አይል የሚያስደበድብና የሚያስቆጣ ከሆነ በአፍንጫ ይወጣ። አሁን እየተጠራህ ነው፣ ሂድ፣ እየተጠራህ ነው።
ምን አገባሽ?
ቤት ውስጥ ነው ብያለሁኝ። በእናትህ እንትን አትበለኝ። አሁን ሰው እየጠራህ ነው። ይሄ ስልክን ይዘልኝ ውጣ።
ቆይ አንቺ ምንድን ነው እንደዚህ እንትን የሚልሽ?
በቃ መኖር ሁሉ ነው ያስጠላኝ። ስለዚህ ተነሳውን ሰው እየጠራህ
እየሄድሽ ይቅርታ ምናምን ከማስመሰል ማለት ነው። ለምን ለቤትሽ አተውይም? ይሄን ስነ ምግባር ውጭ ላይ ያለውን ስነ ምግባር ለቤትሽ ለምን አተውይም?
እኮ እሺ፣ ሰው እየጠራህ ነው። አሁን ስንጫጫ እዚህ ጋር እየሰሙ ነው። ሂድ ሂድ፣ ትደርስበታለህ። በደንብ ታወራቸዋለህ። ተነስ። ተበዳዩ እኔ እያለሁ አንተ ተበዳይ ሆንክ።
አንቺ ተበዳይ ሆንሽ። ለነገሩ እኔ መጀመሪያ እንዴ አንቺ እኮ
አዎ የለመደበት ምን መቼ ያቆማል? አሁን እሺ ተነስ። የለም ልበላቸው፣ ድምፅን እየሰሙት እኮ ነው።
ኧረ ቁጭ በይ ቁጭ በይ እስኪ።
እንዳትነካኝ። እኔ እኮ እየተጠራህ ነው እኮ አይደል እንዴ? ስለዚህ ውጣ፣ አቤት በላቸው፣ ውጣና።
አሁን ለማያውቅ አሁን ምንድን ነው ታስብለኛለች። እኔ
ይሄ ቪዲዮ ግን አይለቀቅም። እሺ delete ነው የምታደርገው።
እለቀው እለቀዋለሁ
እስቲ እናያለን። እኮ። እሺ ሂድ፣ አሳያለሁ።
አንበሳ አንበሳ አጫወተሽ እኮ አንበሳ።
አንተ ቆይ አይገባህም እንዴ? የሰው ልጅ እኮ ሲያስረዱት ይገባዋል።
ስሚ፣ አሁንም
አስረዳውክ፣ ምንም አይነት ነገር እንደሌለኝ አስረዳውክ።
ከዚህ የበለጠ ደግሞ ምንም ማድረግ አልችልም። እንዴ
እያሳየሁሽ እኮ ነው፣ ሞባይልሽ ላይ ያለውን እያሳየሁሽ ነው።
ከዚህ በፊት የነበረ ነገር ነው።
ዝም በይ ደግሞ አፋሌ ብላ ታወራለች እንዴ?
አቤት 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 አቤት!
ነገር አቆስቁሽ በቃ ነገር
እየሰማህ ነው ስጠሩ
የምላስ የምላስ ጉልበተኛ
የለም ነው የምላቸው። እኮ። ስለዚህ የለም ነው የምላቸው።
ውድ ቤተሰቦቼ በጣም በቃ እያያችኋት ነው። ከአእምሮዬ በላይ ሆናለች። ምን ማድረግ አልችልም። በቃ ሴት ልጅ ከላይ ከሆነ እኮ አስቸጋሪ ነው። ከላይ ልውጣ ካለ በጣም አስቸጋሪ። ወንድ ነው ከላይ መሆን ያለበት አይደል? በቃ ቤቱን የሚያስተዳድረው ወንድ ነው አይደል? ምን አገባት? እያያችኋት ነው። የሆነ አንድ ስናገር እሷ 10 እየመለሰች ነው። እንግዲህ ፍረዱ። ማድረግ አልችልም። እንግዲህ እናንተ እንድትረዱ ነው ይህን ሁሉ የማደርገው። ተረዱ ቤተሰቦች።